በዛሬ ቪዲዮ አንድ ተማሪ ወይም ሰራተኛ ስኬታማ የሆነ ህይወትን ለመገንባት ከሚያስችሉት መሰረታዊ ነገሮች ውስጥ ሶስቱን አንስተን እናያለን። ሰላም ሰላም፣ ውድ የጎሸዋ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለማታውቁኝ በጸሎት እባላለሁ። ጎሸዋ ቲዩብ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንግዲህ አስቀድሜ ይቅርታ ጠይቃለሁ። በዓልን የሚመለከት ቪዲዮ ለመስራት አልቻልኩም በአንዳንድ ምክንያቶች። ስለዚህ በዚህ ሰሞን እንግዲህ አዲስ ነገር በ12ኛ ክፍል የ entrance exam ይፋ መሆኑ ነው። እንግዲህ እጅግ በጣም ከባድ ነው። አሁን ላይ ያለው እንትን ትንሽ ያስቸግራል። ሰው ረዥም ጊዜ ለፍቶ ደክሞ ያው ሰው የድካሙን ፍሬ ሲበላ ደስ ይላል። በነገራችን ላይ እኔ ውጤት ያላመጡ ተማሪዎችን፣ ይሄ ወደቁ ለተባሉ ተማሪዎች ያለኝ አመለካከት ሁለት አይነት ነው። እሱም ምንድን ነው? የወደቁ ተማሪዎችን በሁለት አይነት ነው የማያቸው። የመጀመሪያው ምንም በቃ እንትን ሳይሰጡት ignorance ሆነው ቢሆን ይሁን ባይሆን የራሱ ጉዳይ ብለው በትክክል ዝግጅት ያላደረጉ፣ እነሱ ቢወድቁም እንግዲህ ያው ሰው ያሁን ፍሬ የዘራውን ያጭዳል አይደለም የሚባለው። ነገር ግን በጣም ደክመው ብዙ ጥረት አድርገው የሚችሉትን ያህል ሄደው ያልተሳካላቸው ተማሪዎች ደግሞ ያሳዝናሉ። የእነዚህ ልጆች እንትን ምንድን ነው ችግሩ ብዬ የማስበው አንደኛ የትምህርት እንትን አሰጣጡ ነው። ሁሉም ሰው የተለያየ understanding አለው። ከሌላው ዓለምና እኛ ጋር ያለው የትምህርት curriculum ኡን ብናየው በራሱ እጅግ በጣም ብዙ ነገሮች አሉ። መጨረሻ ላይ ሳይሆን እንትን መባል ያለብን መጀመሪያ ጀምሮ ጥራት በአንድ ጊዜ አይመጣም። Progressively የሚሰራ ነው እንጂ በአንድ ጊዜ አይመጣም። ምናልባት እንግዲህ ሁሉም ሰው የተለያየ understanding ስለሌለው ምንድን ነው አንዳንዱ እንግዲህ note በ note የሚገባው ይኖራል ወይ ቦርድ ላይ የተጻፈለት የተለያየ ነው እንግዲህ የሰው understanding እና አንዳንዱ ደግሞ visualize በማድረግ የተነገረውን እንትን የሆነ በ picture በሆነ መልክ እንትን የሚል አለና ስለዚህ አሁን እንግዲህ ያለንበት ወቅት ደግሞ ተማሪዎች የሚጀምሩበት ነው። አብዛኛውን የኢትዮጵያ ክፍል እንግዲህ ትምህርት መማር የሚያስችል ለመማር የሚያስችል ሁኔታ ውስጥ የሆኑ ተማሪዎች በሙሉ ትምህርት እንግዲህ ጀምረዋል ማለት ነው። እነሱም ከዚህ ትምህርት መውሰድ አለባቸው። ሰው ብልጥ ሰው በሰው ይማራል እንደሚባለው ማለት ነው። ይሄ ምን ያስፈልጋል? ቅድመ የሆነ planning ማለት ነው። Planning ያስፈልገዋል። እንግዲህ ተማሪም ሆነ ሰራተኛ ትክክል የሆነ planning ስናስቀምጥ clear የሆነ direction እና focus እንዲኖረን ያደርገናል ማለት ነው። አንድ ተማሪ ወይም ሰራተኛ ፕላን ሲያደርግ ይሄ ምን ይጠቅማል? ላስቀመጠው academic goal ወይም ደግሞ በሰራተኛም ከሆነ ለ career ኡ በትክክል የሚፈልገው ነገር በትክክል ያውቃል። Focused ሆኖ full energy ውን ምን ላይ እንትን ማለት ማዋል እንዳለበት ስለሚያውቅ ፕላን ማድረጉ ይሄን ይጠቅመዋል ማለት ነው። በመቀጠል ደግሞ time management እንዲኖረው ያደርገዋል። አንድ ሰው time ኡን effectively manage ካደረገ፣ እንግዲህ ብዙ ጊዜ ሰውን ከሰው የሚለየው time ን effectively manage አድርጎ በመጠቀም ነው። ይሄም ለምን ይጠቅማል? እንግዲህ አንድ ተማሪ በትክክል academic ለሆነ ጎሉ ለምሳሌ በኮርስ ሊሆን ይችላል። ይሄን ነገር score ማድረግ እፈልጋለሁ ካለ መች ማጥናት እንዳለበት፣ course attend ለማድረግ፣ assignment ኦችን ለመስራት፣ የተለያዩ activity ዎችን ለማካሄድ ያለውን time clearly አስቀምጦ በፕላኑ መሰረት አስቀምጦ እሱን effectively ይጠቀመዋል ማለት ነው። ብዙ ጊዜ ይሄ to-do list ለሰራተኛም ሆነ ለተማሪ daily activity፣ ዛሬ ምን መስራት አለብኝ፣ ነገ፣ የሳምንት ሊሆን ይችላል፣ daily ሊሆን ይችላል። To-do list ለማስቀመጥ ሁላችንም እንትን ማለት አለብን ማለት ነው። እሱን practice ማድረግ አለብን። ይህን ለማድረግ የሚቸገር ሰው ሊኖር ይችላል። የለመደ okay፣ ምናልባት ኮምፒውተር ላይ ወይ ስልክ ላይ ምናምን ይዘን እንትን ካላለ ምን እናደርጋለን? እኔ ብዙ ጊዜ ምንድን ነው የማደርገው የነበረ እንትን ነው እንደዚህ stick paper ኦችን የተለያዩ color ያላቸውን እንትን እልና እስኪ ይኸው እንዲታያችሁ እነዚህን paper ኦች እጠቀማለሁ። ምንድን ነው የማደርገው? ሳምንታዊ የሆኑ ጊዜውን እጽፍበትና እዚህ ጋር list አደርግና እለጥፋቸዋለሁ። የምለጥፈው የቱ ጋር ነው? ጠዋትም ማታ ላየው የምችል ቦታ፣ ምናልባት ይሄ መብራት ወይ on off የምናደርግበት ወይ መኝታ ቤታችን ወይ እንደዚህ ኮሪደር ላይ ብቻ የሆነ የሚመቸን ለእኛ ምቹ የሆነ ግን ጠዋትም ማታም እያየነው ሊያስታውሰን የምንችለው ቦታ ላይ ማስቀመጥ ማለት ነው። ከዛ በየሳምንቱ ምን እናደርገዋለን? እናየዋለን፣ የሰራነውን ምን ያህሉን አሳክቻለሁ የሚለውን በደንብ ኦዲት አድርገን እንገመግመዋለን ማለት ነው። ያ ለምን ይጠቅማል? በዚህ ሳምንት ለምሳሌ ከሰኞ እስከ እሁድ ባለው ፕላን ያወጣሁት እሁድ ላይ ስገመግመው ምን ያህል percent ኡን አሳክቻለሁ የሚለው ነው ያለው ማለት ነው። ከዛ ያልተሳኩ ማለት ሙሉ በሙሉ ሁሉም activity achieve ካላደረኳቸው፣ ባስቀመጥኩት deadline እንግዲህ meet ካላደረግኩ ምንድነው ስህተቱ የቱ ጋ ነው? ከኔ ጋ ነው? መቆጣጠር በምችለው ነገር ነው ወይስ ከኔ ውጭ በሆነ ነገር ነው? እኔ ጋር ከሆነ ለሚቀጥለው ሳምንት እንዳልደግመው ራሴ ላይ አስተካክላለሁ፣ እሰራለሁ ማለት ነው። መቆጣጠር የማልችለው ነገር ላይ ደግሞ ከሆነ ጊዜ ማጥፋት አልፈልግም። እኔ የምችለውን ሞክሬያለሁ፣ ከኔ አቅም በላይ ነው ማለት ነው። ስለዚህ planning በጣም አስፈላጊ ነገር ነው። በየትኛውም ሁኔታ ውስጥ ብንሆን ተማሪም ሆን ሰራተኛ proper የሆነ personal planning በጣም አስፈላጊ ነው። በተጨማሪ ደግሞ ፕላን ማድረግ ጥቅሙ ምንድን ነው? Resource ኣችንን፣ እጃችን ላይ ያሉንን resource maximize እንድናደርግ ያደርገናል ማለት ነው። ለምሳሌ አንድ ተማሪ ያለው እጁ ላይ ያለውን እንትን ለኮርስ የሚሆነውን ተጨማሪ እንግዲህ እንደ አስፈላጊነቱ ካለው time የጎደለው ነገር ላይ ወይ soft skill ም ለመጨመር additional የሆኑ ኮርሶችንም ሊሆን ይችላል። ይሄ print out የሚያደርግበት ብቻ የተለያዩ ነገሮችን፣ ያው resource ሲባል የግድ money ወይም cost ብቻ ላይሆን ይችላል። Time ኡም አንድ resource ነው። ሰው በራሱ even ለሰራተኛ team work ላይ resource ነው አንዱ ሰው በራሱ፣ እና የተቀመጠልን tool ኦች ይኖራሉ። Time እነዚህን በደንብ resource ኣችንን maximize አድርገን ለተቀመጠለት ፕላን ላደረግነው ዓላማ እንድንጠቀም ያደርገናል ማለት ነው። ዝም ብለን እንዴት ነው አባባል አለ ይሄ በዋል ፈሰስ ከሚሆን በትክክል ፕላን በተደረገው መሰረት ተገቢውን resource ለተገቢው ስራ እያዋለን በዛ መሰረት እንሄዳለን ማለት ነው። በተጨማሪ ደግሞ ፕላን ማድረግ ጥቅሙ ምንድን ነው? የ decision making skill ኣችንን improve እንድናደርግ ያደርገናል። ተማሪም ከሆነ prioritize እንድናደርግ፣ ለምሳሌ ከትምህርት ጎን ለጎን የተለያዩ activity ዎች ሊኖሩ ይችላሉ። ከተማሪዎች ጋር የምናደርጋቸው የእረፍት time፣ ይሄ tea time ሊሆን ይችላል። Assignment ቀድሞ መግባት ያለበት assignment ሊኖር ይችላል። Group ብቻ የተለያዩ የኮርስ mid exam፣ final exam ሊሆን ይችላል። ሰራተኛም ከሆን ደግሞ የተለያዩ እንትኖች አሉ፣ የ career የተቀመጡ ስራዎች አሉ። ለ daily ሊሆን ይችላል፣ weekly፣ በየጊዜው የተቀመጡትን እንትን decision መስጠት የሚያስፈልጋቸው እንትኖች ይኖራሉ። ስለዚህ ይሄን skill በደንብ properly decide እንድናደርግ ካለን time ካለን resource እና skill የትኛው መቅደም አለበት፣ የትኛው በየትኛው ጊዜ መሆን አለበት የሚለውን በትክክል decision make እንድናደርግ ያግዘናል ማለት ነው። ስለዚህ በየጊዜው ምን እንሆናለን? ይሄ decision making skill ኣችን improve እየሆነ ይሄዳል። አንጨናነቅም ማለት ነው። ምክንያቱም ዞናችን ውስጥ ነው፣ ፕላን ባደረግነው ውስጥ ነው እየሄድን ያለ ነው እና ሳንጨናነቅ በትክክል decide እያደረግን comfortable ሆነን እንሄዳለን ማለት ነው። በተጨማሪ ደግሞ ሌላ ምንድነው? Goal achieve እንድናደርግ ያግዘናል። ፕላን ስናደርግ class ም ሆነ ምንም ሁሉም ነገር እያንዳንዱ ነገር ፕሮጀክት ነው በነገራችን ላይ። ስለዚህ አንድ ፕሮጀክት ደግሞ ምን አለው? Time frame አለው፣ objective አለው። Time frame ሲኖረው ልክ የጀመረበትና የጨረሰበት፣ ያንን ጎል ደግሞ achieve ለማድረግ ምን ምን ነገሮች ያስፈልጋሉ? ልክ እስካሁን እንዳወራው list ለማድረግ እንደሞከርኩ እነሱን ነገሮች በደንብ ተጠቅመን goal ኣችንን achieve ለማድረግ ያግዘናል ማለት ነው። በተጨማሪ ደግሞ planning ምን ጥቅም አለው? እኔ ከራሴ እየተጠቀምኩ በጣም prepared እንድንሆን ያደርገናል። በ life ኣችን በጣም prepared ሆነን ማለት ሰው በቻለው መጠን ፕላን አድርጎ ሲሄድ ደስ ይላል፣ በሁሉም ነገር ማለት ነው። ፕላን ስናደርግ ይሄ work life balance የሚባል አለ። ለምሳሌ ስራ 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 ብቻ ስንል በጎን life የሚባል ነገር አለ። ቤተሰብ ያለው ሰው ምናልባት workaholic ሆኖ ስራ ላይ ብቻ ትኩረት ኖሮ ቤተሰቡን የሚረሳ ከሆነ መርሳት ፈልጎ አይደለም፣ ግን ቅድሚያ ለስራው መስጠት ፈልጎ ሊሆን ይችላል። እና ስለዚህ እሱን ስናይ አሁን work life balance ሆነ አንልም ማለት አንችልም። ሁሉም ፕላን ካደረገ አንድ activity በተቀመጠለት የጊዜ ገደብ ከሰራ ስለዚህ ለቤተሰቡ የሚሆን ጊዜ ይተርፈዋል ማለት ነው። Work life balance ይኖራል ማለት ነው። በስራም ሆነ በትምህርት ህይወታችን ውጤት ተኮር እንድንሆን ያደርገናል ማለት ነው። ስለዚህ ሁላችንም በቻልነው መጠን እንደ ሰው የሚፈጽመው አምላክ ግን እንደ ሰው የቻልነውን ጥረት ማድረግ አለብን። ስለዚህ planning ን መለማመድ አለብን ማለት ነው። እጅግ በጣም ብዙ ጥቅሞች ስላሉት። በተጨማሪ ደግሞ እንደዚህ እየለፋን በመሀል የተለያዩ አስቸጋሪ ሁኔታዎች ውስጥ ልንሆን እንችላለን። እና ማለት እጅግ በጣም ተስፋ ሊያስቆርጡ የሚያስችሉን ነገሮች ይፈጠራሉ በህይወታችን። ለምን ተፈጠሩ? እንግዲህ በእኛ ቁጥጥር ስር ከሆነ okay ማስተካከል እንችላለን። በእኛ ቁጥጥር ስር ካልሆነ ግን ለሚመለከተው እንግዲህ መስጠት ነው፣ አሳልፎ መስጠት ነው ለሱ ማለት ነው። ስለዚህ እንደዛ አስቸጋሪ በሆነ ጊዜ ውስጥ ስንሆን እንዴት ነው ተስፋችንን ሳንቆርጥ መቆየት የምንችለው? እንዴት በተስፋ መቆየት እንደምንችል የተወሰኑ ነገሮችን እዚህ ጋር ማንሳት እፈልጋለሁ። እሱ ምንድነው? አካባቢያችንን positive የሆነ environment መፍጠር፣ ሰዎች ሊሆኑ ይችላሉ። አንድ ሰው የሆነ ያሰበው ነገር fail ሲያደርግበት ተስፋ ሊቆርጥ ይችላል። ተስፋ በቆረጠ ሰዓት ብቻውን መሆን የለበትም። At least ከጓደኞቹ፣ ከቤተሰቦቹ፣ ይሄ positive environment ሊፈጥሩለት ከሚችሉ ሰዎች connection ኑን ማቋረጥ የለበትም። በተጨማሪ ደግሞ ራሱን ይሄ እንዴት ነው self care exercise ካደረገ፣ ምክንያቱም depression እንዳይኖር ማለት ነው። Self care ማድረግ አለበት፣ exercise ማድረግ፣ ብቻ የተለያዩ ነገሮች ማድረግ፣ ራስን በደንብ መጠበቅ። በተጨማሪ ደግሞ ምንድነው የምንፈልገውን ነገር visual፣ ይሄ አሁን ለምሳሌ successful መሆን የምንፈልግበት ነገር ያስቀመጥነው ያሰብነው ነገር አለ። እሱን በደንብ ደጋግመን visualize ማድረግ፣ እሱን ስናስብ more motivated እንሆናለን። እንደ አዲስ በቃ ውስጣችን regenerate ያደርጋል። ይሄ ደግሞ አሁን ለፍተን ለፍተን አመትም ሊሆን ይችላል 2 አመት፣ ብቻ አንድ ሰው የሆነ ጎል ሲያስቀምጥ የአጭር ጊዜ፣ የመካከለኛ፣ ረዥም ጊዜ የሚባሉ አሉ። እነሱን አስቀምጦ ለምሳሌ የአመት ጎል አስቀምጦ አመት መጨረሻ ላይ ያን እንትን achieve ካላደረገው ተስፋ እንደየሰው እንግዲህ perception ተስፋ የሚቆርጥ ሰው ይኖራል፣ ተስፋ የማይቆርጥ ሰው ይኖራል። ተስፋ የሚቆርጥ ሰው ምን ማድረግ ነው ያለበት? ድጋሚ small የሆነች ማለት ትንሽ ጎል ማስቀመጥ በአጭር ጊዜ የሚያሳካው። ይሄ ለምን ይጠቅመዋል? በአጭር ጊዜ ያችን goal achieve ሲያደርግ ውስጡ በጣም confidence እየተሰማ ይሄዳል። Regenerate ያደርጋል፣ ውስጡ እየተነቃቃ ይሄዳል። ከዛ በትንሽ የጀመረው ትልቁንም ጎል ሲያስቀምጥ ለእሱ more motivated መስራት ይችላል ማለት ነው። በተቻለን መጠን positive ነገሮችን ማሰብ፣ ከምንም በላይ ደግሞ ሁሉም ሰው በየእምነቱ መጸለይ። ሌላ ደግሞ ይሄ lesson learned በጣም ጥሩ ነው። Fail ያደረግንበት ነገር አንፍራው፣ በቃ accept ማድረግ። ሰው ስህተቱን ሲያምን በቃ ለመለወጥ የሆነ ደረጃ ጋር ሄዷል ማለት ነው። ተማሪም ከሆነ ለምሳሌ የሆነ course A+ ወይ A score ማድረግ አስበን እሱን አስቀምጠን ለዛ ሰርተን ግን ካልሆነ there's something ማለት ነው። እኛ የተሳሳትንበት የሆነ ነገር አለ። እኛ ለፍተን ከኛ ቁጥጥር ውጭ ከሆነ ግን በፍጹም አንድ አይደለም ረዥም ጊዜ በብስጭት ውስጥ ወይም በሌላ mood ውስጥ መቆየት ይቀርና አንድ ደቂቃ ማባከን የለብንም። የሰው ልጅ focus አድርጎ በደንብ መጨነቅ ያለበት ለምንድን ነው? መቆጣጠር ለሚችለው ነገር ብቻ ነው ማለት ነው። ካልሆነ ያው የጤና መቃወስ ይኖራል ማለት ነው። ስለዚህ በተቻለን መጠን በየትኛውም ሁኔታ ውስጥ ብንሆን እንግዲህ ትልቅም ትንሽም ይሁን የሆነ አስቸጋሪ ነገሮች ሰው ነን፣ እንደ ብዙ ከባድ ነገሮች happen ያደርጋሉ። ግን ምንም ቢሆን ተስፋ መቁረጥ የለብንም። ተስፋ ያለው ሰው ሌላ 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 opportunity ያለው በህይወት ያለ ተስፋ ባለመቁረጥ ውስጥ ያለ ሰው እጅግ በጣም ብዙ opportunity ዎች አሉት ማለት ነው። ስለዚህ ሁላችንም ከሰራናቸው ስህተቶች እየተማርን በደንብ ህይወት መቼም ደረጃ በደረጃ ነች እና ልምምድ ነው። አንዳንድ ነገሮችን habit እንዴ የሚጠቅመኝ ከሆነ አንድን ነገር ደጋግሜ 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 ለመተግበር እየሞከርኩ habit ይሆናል። እሱን ልምድ ባደርገው ይጠቅመኛል ማለት ነው። ስለዚህ በተቻለን መጠን ለእኛ ጠቃሚ የሆኑ ልምዶችን habit እናድርጋቸው ማለት ነው። በሶስተኛ ደረጃ ደግሞ ምንድን ነው? ይሄ በጣም እንጥራለን፣ ፕላን አድርገናል፣ ለምንም ነገር ተስፋ አንቆርጥም፣ በደንብ እንጥራለን። ግን ደግሞ እኛ እየጣረን አካባቢያችን በብዙ አይነት ሰዎች ይከበብና influence እንደረጋለን። በጣም ተጽዕኖ ያድርብናል። ሙሉ በሙሉ ባይሆንም የሆነ positive የሆነው energy ያችን እኮ በሆነ የሆነ percent ሊቀንስብን ይችላል። ስለዚህ አካባቢያችንን በምን አይነት ሰዎች ነው መክበብ ያለብን? ዙሪያችን በምን አይነት ሰዎች መከበብ አለበት ነው። እንግዲህ እኔ ሳልሆን ብዙ ጥናቶች እንደሚሉት የሰው ልጅ ይሄ የአስተሳሰብ ደረጃችን ሶስት category ይከፍለዋል። እነሱ low፣ medium እና high level የሚባሉ ማለት ነው። ስለዚህ ራሳችን ደግሞ የቱ ጋ ነን? አሁን ላይ ያሉትን አሁን ለምሳሌ ዙሪያችንን በደንብ እናይን፣ ቀስ ብለን ሰውን ሳናስቀይም ግን connection ኣችን ያልሆነ እንትን ከሆነ ቀስ ብለን ወደምንፈልገው አስተሳሰብ ያላቸው ሰዎች reconnect እንደገና ወደ ሌላ እንትን ማለት አለብን ማለት ነው። እንግዲህ low level እንትን ያላቸው ሰዎች ምንድነው? ብዙ ጊዜ በቃ ስለ ሰው ነው ተሰብስቦ፣ እከሌ እንደዚህ ያደረገ፣ ተማሪም ሆነ ሰራተኛም ብቻ በየትኛውም ሁኔታ ስለ ሰውና ስለ ሰው ብቻ ነው። ምንም እኛ ህይወት ላይ add ሊያደርጉት የሚችሉ ነገር እንደውም በተቃራኒው ሌላ ያልሆነ habit ውስጥ እንገባለን፣ negative ነገር ውስጥ እንገባለን ማለት ነው። በተቻለን መጠን ከእንደዚህ አይነት ሰዎች ደግሞ መራቅ አስፈላጊ ነው። Medium level የሚባሉት ደግሞ medium level of thinking ያላቸው ሰዎች ብዙ ጊዜ ስለ event ምናምን ነው የሚያወሩት ይባላል። እሱም እንዴት? ለምሳሌ ይሄ current situation አለ አይደለ? ትናንት የሆነ ቦታ ቢሄዱ ወይ ልደት፣ ሰርግ ምናምን ብቻ የተለያየ event ሲኖር ስለዚህ አቤት እንትና የለበሰው፣ ውይ event ኡ በጣም ደስ ይል ነበር፣ ይሄን ምግብ በልተን፣ በቃ እንደዚህ አይነት ነገር ነው የሚያወሩት ማለት ነው። ሶስተኛ ደግሞ high level of thinking ያላቸው ሰዎች ደግሞ የሚያወሩት ብዙ ጊዜ idea እና idea ብቻ ነው። የሆነ problem አለ፣ እሱን እንዴት solve እናድርገው፣ በቃ create ስለማድረግ፣ ብዙ ነገሮችን solve ስለማድረግ፣ ሀሳብን በሀሳብ፣ ስለ ሰው ይሄ የሰው ምንም personal ነገር የማይመለከታቸው፣ ላሰቡት ለዓላማቸው ብቻ የሚተጉ፣ idea እና idea ብቻ focus ያደረጉ ሰዎች ናቸው። ስለዚህ አካባቢያችንን በደንብ መመርመርና connection ኣችንን ማስተካከል ያስፈልጋል። Even ጓደኛ ስንሄድ ስንይዝ እንኳን ሰው ያስፈልገዋል ጓደኛ አይደለም? ጓደኛ ስንይዝ እንኳን ምን ማድረግ አለብን? ሶስት አይነት age level ያላቸው ሰዎች ጓደኛ ማድረግ አለብን። ተማሪ ብንሆን፣ ሰራተኛ፣ ማንኛውም ሰው ሶስት አይነት የእድሜ ደረጃ ያለው ሰው ጓደኛ ማድረግ አለበት። እሱ ምንድነው? አንድ ታናሹ በ2 ዓመት ወይ እንግዲህ ሶስትም ሊሆን ይችላል ጓደኛ ቢያደርግ፣ በተጨማሪ ደግሞ በሱ peer ወይም አቻ የሆነ የእሱ እድሜ አቻ የሆነ ሰው ጓደኛ ቢያደርግ፣ ሶስተኛ ደግሞ ከሱ ከፍ ያለ senior ሰው ጓደኛ ቢያደርግ በጣም ጥሩ ነው። የተሻለ እኛ የብዙ ነገር ውጤት ነን። በእያንዳንዱ ቀን ከመምህሮቻችን፣ ከስራ ባልደረቦቻችን፣ ከቤተሰቦቻችን፣ ራሳችን የምናደርገው ጥረት፣ ማህበረሰቡ፣ ባህላችን፣ እምነታችን፣ በጣም የተለያየ ነገሮች input አላቸው ለእኛ ህይወት ማለት ነው። ስለዚህ ከኛ በእድሜ ያነሰ ሰው ጓደኛ ማድረግ ጥቅሙ ምንድን ነው? ብዙ ጊዜ ከሰው ተቀባይ እንዳልሆንን ማለት ማካፈልም እንደምንችል፣ ያለንን በቃ ለ junior ኣችን ማካፈል፣ experience የሚሆን ምንም ነገር ማድመጥ ብንችል፣ የሆነ problem እንትን ብሎ ለሱ መፍትሄ መስጠት ብንችል በጣም ጥሩ ነው ማለት ነው። ከእኛ አቻ ከሆኑት horizontally ደግሞ እንደዚሁ discuss ስናደርግ በጣም አሪፍ ነው። ልክ ይሄን ስናደርግ ከኛ በላይ በቃ አዋቂ የለም፣ አዋቂ ነን ምናምን የሚለው የሆነ ego አስተሳሰብ እንዳይኖረን፣ መታበይ እንዳይኖር ደግሞ ከኛ በላይ ያለ በእድሜውም በ seniority በእውቀትም በእያንዳንዱ በህይወት experience ኡ ከኛ በላይ የሆነ ሰው ደግሞ ኮርኮም ሲያደርገን አሀ ከእኔም የተሻለ አለ እንዴ? ስለዚህ ይሄ መታበዩ ትንሽ ዝቅ ትልና መቀበልንም መስጠትን ብቻ ሳይሆን ማካፈልን ብቻ ሳይሆን ከሌላም የማድመጥ፣ ልክ አሁን ከኔ በታች ላለው ወይም አቻዬ ጋር ሀሳብ ማካፈል ብፈልግ እኔ ብቻ እንትን ስል በቃ እኔ ነኝ ማውራት የምችለው፣ እኔ ነኝ ሀሳብ መስጠት የምችለው፣ ከኔ በላይ ምናምን የሚሉት አስተሳሰቦች እንዳይኖሩ ያደርገኛል። የማድመጥ skill ንም እለምዳለሁ ማለት ነው። ከኔ በላይ ያለ ሰው ልምዱን እውቀቱን share ሲያደርገኝ የማድመጥ ክህሎቴን አዳብራለሁ ማለት ነው። ስለዚህ ጓደኛም ስንይዝ፣ በየትኛውም ሁኔታ ውስጥ ስንሆን በቻልነው መጠን positive የሆነ environment ን መፍጠር በጣም አስፈላጊ ነው። በትምህርታችንም ሆነ በስራችን set ያደረግነውን goal achieve ለማድረግ እጅግ በጣም ወሳኝ ነገሮች ናቸው። እጅግ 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 በጣም በጣም ወሳኝ ነገሮች ናቸው። ፕላን ማድረግ አለብን ማለት ነው። ስለዚህ ተማሪዎችም አሁን በዚህ አመት እንግዲህ class ጀምራችኋል። ዩኒቨርሲቲም እንግዲህ አሁን ውጤት የመጣላችሁ እንኳን ደስ አላችሁ። እንግዲህ join ታደርጋላችሁ። ጓደኛ ስትመርጡ ተጠንቀቁ። በጣም በሌላ ቪዲዮ እመጣለሁ። በደንብ አስተውሉ። Connection ኣችሁን check አድርጉ፣ ፕላን አድርጉ። የእያንዳንዱ course schedule ይወጣል አይደለም? እሱን schedule ተከትላችሁ ለራሳችሁ ፕላን አውጡ። ለምሳሌ class ባለበት ሰዓት ሌላ ፕላን ብትሰሩ ምንም፣ ያን schedule ወስዳችሁ ወደ ራሳችሁ apply አድርጉትና ቀሪ ጊዜያቱን ከዛ course time ውጭ ያሉትን እንዴት ማጥናት እንዳለባችሁ፣ እረፍት ስታደርጉ የምትመገቡበት፣ የእምነት እንትናችሁን የምታጠነክሩበት time ኡ effectively manage አድርጋችሁ እንድትጠቀሙት እንዲረዳችሁ እሱን ወደ ራሳችሁ adapt አድርጋችሁ ፕላን አውጡ። ስለዚህ እኔ በጣም ተጠቅሜበታለሁ። Planning መጠቀም እጅግ በጣም አስፈላጊ ነው፣ ወሳኝ ነው። ተጠቀሙበት። በተጨማሪ ደግሞ እንዲሰራ የምትፈልጉት፣ ይሄን idea ብትሰሪ ብላችሁ የምታስቡት ካለ comment section ላይ ብታስቀምጡልኝ፣ አሁንም ደግሞ ስሰራ ማስተካከል ያለብኝ ነገር ካለ እያንዳንዱን እንትን open ነው፣ comment section ላይ አስቀምጡልኝ። ይሄን ቪዲዮ ደግሞ ከወደዳችሁ ለወዳጅ ዘመዶቻችሁ፣ ጓደኞቻችሁ ቪዲዮን ብታጋሩ፣ YouTube ቻናሉን ደግሞ subscribe ያደረጋችሁ ቤተሰብ ብትሆኑ፣ ያው እኔም ያን እናንተ የለኝም፣ ሰው ያለ ሰው አይሆንም እና አሳድጉኝ። በቻልኩት መጠን የተሻለ ነገር ለመስራት እሞክራለሁ። ማንኛውንም ሀሳብ comment section ላይ አስቀምጡልኝ። እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቆዩልኝ። ቻናሉን subscribe ማድረግ እንዳይረሱ። አመሰግናለሁ።